ያልጠፋሁት ከእግዚአብሔር ምሕረትና ርኅራሄ የተነሳ ነው እና እግዚአብሔርን እጅግ አድርጌ ባርከዋለሁ። ምክንያቱም ስላንተ አንተን የመሳሰሉ በዘመናት መካከል ልጆች አሉት እግዚአብሔር፣ ለሰው መጽናናት የሚሆኑ፣ የእግዚአብሔር አፍ ሆነው የእግዚአብሔርን መልእክት real የሆነውን የሚያስተላልፉ እና በጣም እደነቅ ነበረ። በዛን ሰዓት በጣም ከባድ situation ውስጥ ነበርኩኝ። ስራ ቦታ even በእጮኝነት በጣም በቃ struggle ነበረ እና ከዛ እንደ አጋጣሚ ሁሌ ነው ስትገባ የምከታተለው። ከዛ ለካ አንተ ጋር ነው እያስቸገረ ያለው guest ለመግባት ማለት ነው። ከዛ ዋትሳፕ ራሱ ቁጥርህን ወስጄ በዋትሳፕ ሳወራ ላገኝህ አልቻልኩም። ግን የሆነ ጊዜ የዛች ቀን አመንኩ በቃ፣ ምክንያቱም ያ ቀን የኔ ቀን እንደነበረች ገባሁና guest ላይ ጸለይክልኝ። እኔ አልተናገርኩም፣ ጸልይልኝ ብዬ ስለ መንፈስ ቅዱስ እንደሚገልጥልህ ብዬ ስለ specifically መልእክትን ያመጣልኝ ዘማሪ የሆነ ሰው ነው የማየው እና አንቺን የሚያታልል ያ ሰው ያንቺ አይደለም። ያንቺ ሰው ያለው ከሩቅ ሩቅ ሀገር ነው ያለው። እሱም ከዚህ ካለሽበት situation ስትወጪ በቅርብ ታገኘዋለሽ አልከኝ እና ጌታ ሆይ አልኩና ማለት ነው በቃ እየጠበኩኝ እያለሁ፣ በጥበቃ ውስጥ እያለሁኝ፣ ክብር ለኢየሱስ ይሁን፣ ልክ እንደ ዕንባቆም እጠብቃለሁ። ከዛ እንደ አጋጣሚ በጣም ከ4 ዓመት በፊት የተረሳ የሞተ ልክ እንደ አላዛር የሸተተ ነገር እግዚአብሔር ያነሳል አይደለ? ከዛ ከወደ ውጭ ማለት ነው ከወደ አሜሪካ ያ ሰው ደወለልኝና አወራኝ። ከዛ በቃ ምንድን ነው፣ ለምንድን ነው፣ ማነውስ ነው፣ ብዙ ቆየን እና ድጋሚም ልንገናኝ የቻልነው የአምላክ ዓላማና አጀንዳ ስላለ ነው እና መወሰን አለብን ምናምን ሲለኝ ከዛ በቃ ገረመኝ። ከዛ ልጸልይበትኝ አልኩኝ። የእግዚአብሔርን ድምፅ ሰምቻለሁ፣ ግን ልጸልይበትና መንፈስ ቅዱስ ያው የልቤ አምላክ አይደለ ይገልጥልኛል ብዬ ጸለይኩኝ። ከዛ በቃ ጌታ ምልክትን ሰጠኝና already ጀመርኩኝ። ጌታ ኢየሱስ ይባረክ። አሁን ከ3 ወር ውስጥ August ላይ ይመጣል፣ engage ምናምን ለማድረግ ወስኛለሁ። እና ደግሞ ከአሁን በኋላ የሚመጣው አልክ መንፈስ ቅዱስ ባንተ አልፎ ሲናገር ትክክለኛ real የሆነ ከእግዚአብሔር ዘንድ ነው። ስለዚህ ጊዜሽን አታባክኚ። ያ አሁን ያለሽበት ስፍራ ያንቺ አይደለም፣ ከሀሳብሽ አውጪው ይለኝ ነበር መንፈስ ቅዱስ እና ይሄ ነው የሆነው። ከዛ በቃ
ዘማሪው አጭበርባሪ ነው ብሎ ጌታ የተናገረው ዘማሪ እንደሆነ አጭበርባሪ።
አዎ፣ እና ጌታን በቃ እኔ እንዴ እኔ ቆይ አልደወልኩኝ፣ አላወራሁት፣ ዋትሳፕ ላይ አልተገናኘው። መንፈስ ቅዱስ ግን በጣም ድንቅ ነው እና እግዚአብሔር ይጠቀምብሃል የእግዚአብሔር ሰው እና በብዙ ነገር ነው ደግሞ እግዚአብሔር የሚክስሽ እያለ በቃ ሲቃትትልኝ ነበር መንፈስ ቅዱስ ባንተ አልፎ። ከዛ በቃ ከዛ በኋላማ ስራ እየሰራው ነው ራሱ ከዛ ካለውበት ስራ ሌላ የተሻለ ስራ አግኝቼ ያንን ትቼ ወጥቼ እየሰራው ምናምን እና ከ2 ወር በኋላ በቃ እግዚአብሔር ያው ለካ በራሳችን መንገድ ስንጓዝ ነው ዋጋ ምንከፍለው። እግዚአብሔር ያላለን መንገድ ላይ ስንገኝ ዋጋ እንከፍላለን። እና እኔ በራሴ ሀሳብ ተነሳስቼ ነበረ ለካ ዋጋ እየከፈልኩ የነበረው፣ እየተማረርኩ የነበረው፣ ላጉረመርም በቃ ጫፍ ላይ ደርሼ ነበረ እና እግዚአብሔር በቃ ለምን አይገልጥልኝም፣ ለምንድን ነው የማያሳየኝ እል ነበረ። ግን ክብር ለኢየሱስ ይሁን። እግዚአብሔር በመጨረሻው ሰዓት አለቀ በተባለ ነገር ላይ አይደል መጥቶ ድልን የሚሰጠው? እና አለቀ አበቃ በተባለ ነገር ላይ እግዚአብሔር መጣና ታሪክን ቀየረው። ልክ እንደ መርዶክዮስ አዋጅን በአዋጅ ቀየረው እና አስቴር ላይ እንዳለው ክብር ለኢየሱስ ይሁን እና ይሄ ሆኖልኛል እና ፈልጌ የት ላገኘ በዋትሳፕ እንደውም ትናንትና ጌታ ምስክሬ ነው የምልህ international card፣ እኔ ዱባይ ነው ያለሁት እና international card ገዝቼ ጌታን መንፈስ ቅዱስ አንተ ጋር እንድደውል አለኝና ከዛ ትንሽ ስራ busy ሆንኩ። ከዛ አርፍጄ ስለመጣው አይ አልረብሸውም፣ ነገ በቃ free እሁድ free ስለምሆን off ስለምሆን ደውዬ መሰክራለሁ ብዬ ነበር። ግን ዛሬ አገኘው። በጣም ነው ደስ ያለኝ በኢየሱስ ስም። ክብር ለጌታ ይሁን እና በጣም
ዘማሪ አለ።
አዎ።
በጣም አጭበርባሪ ነው፣ ህይወትሽ ላይ ነው። እግዚአብሔር ያባረዋል፣ ሌላ ይመጣል። ቁረጪን አይደል ያልኩት?
ወስኝና ደግሞ ሩቅ ሀገር ነው ያለው፣ ወደ ኢትዮጵያም አይደለም ከሩቅ ሀገር ነው እና አለኝ መንፈስ ቅዱስ። እንዳለኝም ያው ከሩቅ አገር ነው፣ ከወደ አሜሪካ ነው። በቃ አገልጋይም ነው። እግዚአብሔር ረዳኝ ማለት ነው። አሁን ከ2 ወር በኋላ ያ ይሆናል ማለት ነው። ክብር ለኢየሱስ።